ሰላም ለእናንተ ይሁን። ዛሬ በፊታችሁ የቀረብኩት ስለ አንደበት ከመጽሐፍ ቅዱስ የተወሰነ ጥቂት ደቂቃዎችን ላካፍላችሁ እፈልጋለሁ። ምሳሌ መጽሐፍ ምዕራፍ 18 ቁጥር 20 ጀምሮ ያለውን ስንመለከት የእግዚአብሔር ቃል እንደዚህ ይላል ወገኖቼ፣ የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። እደግመዋለሁ። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። የሰው ሆድ ከአፉ ፍሬ፣ የአፍ ፍሬ ቃል ነው፣ ንግግር ነው። ከአንደበት የሚወጡ ቃላቶች ናቸው ማለት ነው። ግን በጣም ትኩረት ላደርግ የፈለግኩት ቁጥር 21 ላይ ነው። ምሳሌ መጽሐፍ 18:21 ላይ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። እዚህ ቦታ ላይ እግዚአብሔር ቃል የአንደበትን power ነው ሰለሞን እየተናገረ ያለው ማለት ነው። ምን እያለ ነው? ሞትም ሕይወትም ያለው በአፋችሁ ላይ ነው፣ በአንደበታችሁ ላይ ነው፣ በንግግራችሁ ላይ ነው። የሚወዷትም ፍሬዋን ይበላሉ ማለት ከአፋችሁ የምታወጡት ነገር ሕይወት ከሆነ የሕይወትን ፍሬ ነው የምትበሉት። ከአፋችሁ የምታወጡት፣ አንደበታችሁ የሚያወጣው ሞት ከሆነ የሞት ፍሬ ነው የምትሰበስቡት፣ የምትበሉት ማለት ነው። ምክንያቱም ሞትም ሕይወትም በአንደበት ላይ ናቸው። The power of death and life is in the tongue ይላል እንግሊዘኛው። የሞትም የሕይወትም ኃይል በምላስ ላይ ነው፣ በአንደበት ላይ ነው እያለ ነው እያወራ ያለው ማለት ነው። ስለዚህ ግልጽ ነው። ሞትም ሕይወትም በምላስ እጅ ናቸው፣ በአንደበት ላይ ነው። የሚወዷትም ፍሬዋን ይበላሉ ማለት የሚወዳት ስል ሕይወትን የሚወድ ሰው፣ ሕይወትን የሚናገር ሰው ሕይወትን ይሰበስባል፣ ሕይወትን ያጭዳል። ሞትን የሚዘራ ሰው የሞትን ፍሬ ነው የሚሰበስበው ማለት ነው። ሞትም ሕይወትም በምላስ ላይ ነው፣ በአንደበት ላይ ነው አለ። የሚወዷትም ፍሬዋን ይበላሉ። በማወቅም ባለማወቅም ስለ ሕይወታችን፣ ስለ የትኛውም ነገር ከአፋችን የምናወጣቸው ቃላቶች፣ ንግግሮች መንፈስ ዓለም ላይ ምንድን ናቸው ማለት ነው? Seed ናቸው፣ ዘር ናቸው ወገኖቼ። ታስታውሳላችሁ ገላትያ መጽሐፍ ምዕራፍ 6 ላይ እግዚአብሔር ቃል ሲናገር ሰው የሚዘራውን ያንኑ ደግሞ ያጭዳል። ልብ በሉ፣ ሰው የሚዘራውን ያንኑ ደግሞ ያጭዳል። ስለዚህ የምትዘሩትን ነው የምታጭዱት። አስተውላችሁ ከሆነ አንድ የበቆሎ ፍሬ ዘርታችሁ ብዙ የበቆሎ ፍሬ ሆኖ ነው የሚመጣው። በቆሎ ከዘራችሁ በቆሎ ነው የምትሰበስቡት። ማሽላ ዘርታችሁ በቆሎ አትጠብቁም። ጤፍ ዘርታችሁ ዘንጋዳ አትጠብቁም። ምክንያቱም ሰው የሚዘራውን ያንኑ ደግሞ ያጭዳል ይላል። ስለዚህ ሞትም ሕይወትም በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላል ስል ሕይወትን ዘርታችሁ ከሆነ ሕይወትን ነው የምታጭዱት፣ ሞትን ዘርታችሁ ከሆነ ሞትን ነው የምታጭዱት ማለት ነው። ጌታ ኢየሱስ ክርስቶስ ሲናገር ሉቃስ መጽሐፍ ምዕራፍ 8 ላይ የዘሪውን ምሳሌ በሚናገርበት ቦታ ላይ ዘሩ የእግዚአብሔር ቃል ነው አለ ወገኖቼ። ዘሩ ምንድን ነው ሲባል የእግዚአብሔር ቃል ነው። የእግዚአብሔር ቃል ምንድን ነው? ከእግዚአብሔር አፍ የሚወጣ የእግዚአብሔር ንግግር ማለት ነው። ስለዚህ ከእግዚአብሔር አፍ የሚወጣው የእግዚአብሔር ቃል ዘር ከሆነ ከእናንተ አፍ የሚወጣውም የእናንተ ቃል ዘር ነው ማለት ነው። ምክንያቱም እግዚአብሔር ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። ስለዚህ ለዚህ ነው ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ብሎ እግዚአብሔር ቃል የሚያወራው ማለት ነው። ስለዚህ አያችሁ፣ እስከ ዛሬ ድረስ በሕይወታችሁ ያጨዳችሁት አብዛኛው ነገር የአንደበታችሁ ውጤት ነው። የዘራችሁትን ያጨዳችሁት። አያችሁ፣ ነገም የተሻለ ነገር መሰብሰብ የምትፈልጉ ከሆነ፣ ነገ የተሻለ ነገር ማጨድ የምትፈልጉ ከሆነ ዛሬ ላይ የምትዘሩትን ዘር መምረጥ አለባችሁ። መምረጥ አለባችሁ፣ ማስተካከል አለባችሁ ማለት ነው። ምክንያቱም ሞትም ሕይወትም በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ ብሎ እግዚአብሔር በቃሉ ከተናገረ የእግዚአብሔር ቃል እውነት ነው። አይ ሳላቅ ነው፣ አይ ቀልዴ ነው፣ እኔ እኮ የምሬን አይደለም ብትሉ አይሰራም። ታስታውሳላችሁ ጌታ ኢየሱስ ሲናገር በአዲስ ኪዳን ላይ በአፍ ቃል ትጸድቃለህ፣ ደግሞም በአፍ ቃል ትኮንናለህ ብሎ ያወራል። አያችሁ ምን ያክል መንፈስ ዓለም ለአንደበታችን ቃል value እንደሚሰጥ ልንገነዘብ ልንረዳ ያስፈልጋል ማለት ነው። አብዛኛው የሰው ህይወት፣ የብዙ ሰዎች ህይወት የሚበላሸው ከአንደበታቸው ቃል የተነሳ ነው። የሆነ ነገር በህይወታቸው happen ሲያደርግ ስለ ህይወታቸውም ስለ ሌሎችም ስለ የትኛውም ነገር አብዛኛው ሰው የሚያወራው ንግግሩ positive አይደለም፣ negative ነው። ስለዚህ negative አስቦ negative የሚዘራ ከሆነ የሚያጭደው ደግሞ negative ነው የሚሆነው ማለት ነው፣ አሉታዊ ነው የሚሆነው ማለት ነው። ስለዚህ ሰው የሚዘራውን ያንኑ ደግሞ ያጭዳል የሚለውን ቃል በጣም ልብ ልንል ያስፈልጋል ማለት። ስለዚህ በህይወታችሁ ነገሮቻችሁ የተስተካከሉ እንዲሆኑ የምትፈልጉ ከሆነ፣ ህይወት የምትፈልጉ ከሆነ፣ የተሻለ ነገር የምትፈልጉ ከሆነ የአንደበታችሁን ቃል በጣም ልታስተካክሉ ይገባል። ጴጥሮስ መልእክት ላይም ሐዋርያው ጴጥሮስ አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው፣ ልብ በሉ፣ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችንም ተንኮልን ከመናገር ይከልክል። ያዙልኝ። አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 10 ላይ ሕይወትን የሚወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችንም ተንኮልን ከመናገር። ምላስ ምንድነው ስራው ሲባል ይናገራል። ቃል ነው የሚናገረው። ከንፈር ምንድነው የሚያደርገው? ንግግር ነው። አያችሁ። ስለዚህ እዚህ ቦታ ላይ ምን ያለ ነው? ሕይወትን የሚወድ፣ መኖርን የሚወድ፣ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችንም ተንኮልን ከመናገር ይከልክል። ስለዚህ የአፋችን ቃል ሕይወትን ሊያመጣ ይችላል፣ ቀኖቻችንን ሊያበላሽ ይችላል። አያችሁ፣ እዚህ ጋር መልካሞችንም ቀኖች ሊያይ የሚወድ ሰው ምን ያደርጋል? ምላሱን ከክፉ ከንፈሮችንም ተንኮልን ከመናገር ይከልክል፣ ይከልክል የራሱን አንደበት ብሎ ነው የሚናገረው። ለዚህ ነው ምሳሌ መጽሐፍ ላይም ሰለሞን ምንድን ነው ያለው? ሞትም ሕይወትም በምላስ እጅ ናቸው፣ የሚወዷትም ሁሉ ፍሬዋን ይበላሉ። ሰው በአፉ ፍሬ ሆዱን ይሞላል፣ ሆዱን ይሞላል። ስለዚህ ንግግራችን በእኛ ህይወት ላይ በጣም ትልቅ ተጽዕኖ ነው ያለው፣ የአፋችን ቃል ማለት ነው። ስለዚህ የተስተካከለ ህይወትን፣ የተሻለ ነገርን፣ መልካም ነገሮችን የምንፈልግ ከሆነ ሁኔታው ምንም ይምሰል ከአፋችን መውጣት ያለበት ነገር መልካም ነው። አያችሁ፣ መጽሐፍ ቅዱስ ሲናገር ምንድን ነው የእግዚአብሔር ቃል ብዙ ጊዜ በማይመስሉ ነገሮች ላይ መልካም ነገር እንድናውጅ፣ መልካም ነገር እንድናወራ፣ በእምነት ነገሮች እንድንቀይር እግዚአብሔር ቃል ይናገራል። አያችሁ፣ ታስታውሳላችሁ፣ ኤፌሶን መጽሐፍ ምዕራፍ 5 ላይ እግዚአብሔር ቃል ሲናገር ቀኖች ክፉዎች ናቸው፣ ዘመኑን ዋጁት ይላል። አያችሁ፣ ቀኖች ክፉዎች ናቸው። ስለዚህ ቀኑን ክፉን ቀን ዝም ብላችሁ ተቀበሉ አይልም። ምን አድርጎ አለ? ዋጁ አለ። መዋጀት ማለት ክፉን ወደ መልካም መቀየር ማለት ነው። ስለዚህ አያችሁ፣ የእግዚአብሔር ቃል ብዙ ጊዜ negative ን ነገር፣ መጥፎውን ነገር በእምነት እንድንቀይር ይነግረናል እንጂ ያን መጥፎውን ነገር amplify እንድናደርግ አይደለም፣ እንድናጎላው አይደለም፣ ያን ነገር እንደመጣ እንድንቀበለው አይደለም። ክፉውን ነገር በእምነት እንድንቀይር የእግዚአብሔር ቃል በጣም ብዙ ቦታ ላይ ይናገራል። ጴጥሮስ መልእክት ላይ ሐዋርያ ጴጥሮስ ሲናገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። አያችሁ፣ ንግግራችሁ ሊሆን የሚገባው እንደ እግዚአብሔር ቃል ነው። So የአንደበታችሁ ቃል የተስተካከለው ከሆነ ህይወታችሁ የተስተካከለ ነው። ነገሮቻችሁ የተስተካከሉ ይሆናሉ። ህይወትን ዘርታችሁ መቼም ቢሆን ሞትን ልታጭዱ አትችሉም። ምክንያቱም እግዚአብሔር በቃሉ ተናግረዋል። ስለዚህ እግዚአብሔር በባህሪው በፍጹም ከአፉ ቃል ፈቀቅ ብሎ አያውቅም። እግዚአብሔር ወገኖቼ፣ በእኛ ህይወት ላይ የሚሆኑ አብዛኛው መጥፎ ነገር ከኛ ንግግር የተነሳ ነው። ምክንያቱም የአፋችን ቃል በህይወታችን ላይ እኛም የምንወስነው የመጨረሻ ውሳኔ ነው። መንፈስ ዓለም እናንተን የሚያውቃችሁ በቁመታችሁ አይደለም፣ በአካውንታችሁ አይደለም፣ በትምህርታችሁም አይደለም፣ በአፋችሁ ቃል ነው መንፈስ ዓለም የሚያውቃችሁ። ስለዚህ መንፈስ ዓለም ለአፋችሁ ቃል በጣም value ይሰጣል።